ትላንትናና ከትላንት በስቲያ አበይት ጉዳይ ሆኖ የቆየው የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትን በተመለከተ በሀገር ውስጥም ይሁን በውጭ የመገናኛ ብዙኃን በተለያየ ዘገባ ርዕስ ሰፊ ሽፋን ተሰጥቶታል። ይህንኑ ጉዳይና በቀጣይ የናሁ ቴሌቪዥን የክትትል ዜና ስር የወደቀውን የኢፈርት መጋዘንን ሁኔታ ባልደረባችን ነጋሽ በዳዳ ያዘጋጀው መረጃ ሊያካፍለን እዚህ ስቱዲዮ ተገኝቷል። ነጋሽ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንግዲህ በዚህ በሁለቱ ቀን ከፍተኛውን የአየር ሽፋን ተሰጥቶት ሲነገር የሰነበተው፣ አሁንም እየተነጋገርንበት ያለ ነው የአባይ ግድብ ዜና ነው እና በዚህ ዙሪያ ላይ ያስክልን ነገር ምንድን ነው?
በጣም እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ መሆን ወይም ያለመሆን ጉዳይ ነው ማለት ነው ለእኛ ለኢትዮጵያኖች ማለት ነው። መጋቢት 24 ቀን 2003 ዓ.ም በቀድሞ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ መሰረተ ድንጋዩ ከተጣለ ጀምሮ የታላቁ የኢትዮጵያ ህዳሴ ግድብ ውዝግብ አላጣውም። ከዛ በኋላ እንግዲህ የተለያዩ ሂደቶችን አልፈዋል። የድርድር ሂደቶቹ ላይ የማስፈራራት፣ ሌሎች የ political የዲፕሎማሲ ጫና በግብጽ በኩል ሲደረጉ የነበሩ፣ ኢትዮጵያ ደግሞ እንቅልፍ ላይ የነበረች እስኪመስል ድረስ ታንቀላፋ የነበረች፣ ኋላ ላይም ደግሞ ደንግጣ የተነሳች ሀገር እስክትመስልም እውነታዋን ያላትን በተለያዩ መገናኛ ብዙሃኖች ለውጭ ስታደርስም ቆይታለች ማለት ነው። ኋላ ኋላ ላይ ደግሞ ግብጽ እንደዚሁ የዲፕሎማሲው ሁኔታ አልሳካ ሲላትም ሌላ አሸማጋይ የመፈለግ ተጽዕኖ ወደ መፍጠር ያማሉን ሲል በባለሀብቶቿ ጭምር ደግሞ ወደ ኃይል ለመግባት የሚደረግ ጥረት ነበርና አፍሪካውያኖች የአፍሪካን ጉዳይ ወደ አፍሪካ ማምጣትና አፍሪካውያኖች ቢመለከቱት የሚል ሀሳቦችን ሲያቀርቡ ነበረ። በዚህ የዲፕሎማሲያዊ ሂደት ውስጥ ኢትዮጵያ ዛሬ አሸናፊ ሆናለች ማለት ነው። የአፍሪካን ጉዳይ ወደ አፍሪካ መልሶ የአፍሪካ ህብረት እንደዚሁ እንዲያሸማግል የተደረገበት አንደኛው ቀን ነው። ግን በባህሪው ግብጾች ዜናዎችን ገልብጦ በማሰራት፣ የውሸት ዜናዎችን በማሰራጨት የሚያህላቸው የለም። ምክንያቱም የአባይ ውሃ መነሻው በራሱ ግብጽ ነው ብሎ ለልጆቻቸው ለዜጎቻቸው እስከ ማስረዳት የደረሱበት ነው። በታላቁ የኢትዮጵያ ህዳሴ ግድብ ላይ ሌሊት የሆነውን ጉዳይ ይሄው ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የሱዳኑ በሌላ በኩል የግብፁም በሌላ በኩል የወቅቱ የአፍሪካ ህብረት ሊቀመንበር እና ሌሎች የስራ ኃላፊዎችም በተገኙበት ውይይት ተደርጎ ነበረ። ውይይት የተደረገው በሚቀጥሉት 2 ሳምንታቶች ውስጥ የታላቁ የኢትዮጵያ ህዳሴ ግድብ ላይ ያሉ ጉዳዮችን እንፈታለን የሚል ነው አጀንዳ የተሰጠው። ሌሊት ላይ ግን በግብጽ በተለይም በሮይተርስ፣ አልጀዚራ፣ ኤኤፍፒ እና አልሃራም የተሰኙ የመገናኛ ብዙሃን ኢትዮጵያ ከስምምነቱ በፊት ውሃ ሙሌቷን እንደማትጀምር አሳወቀች በሚል ኢትዮጵያኖችን የሚያወዛገቡበት፣ እንዲሁም የታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ የመጨረሻ የውድቀት ካርታቸውን ሳቡ የሚለው መረጃ ሲነሳ ነበር በኢትዮጵያኖች። በትክክልም ነው፣ የመሆንና ያለመሆን ጉዳይ ነው። የታላቁ የኢትዮጵያ ህዳሴ ግድብን ጠቅላይ ሚኒስትር አብይ አህመድ ብቻ የመወሰን ስልጣን የላቸውም። ኢትዮጵያውያኖች ያዋጡበት፣ ሁላችንም ከደሞዝ ያዋጣንበት፣ በሙያም ቢሆን እዛው ተገኝተንበት አስተዋጽኦ ያደረግንበት የሁላችንም ፕሮጀክት ነው እና ይሄንን ወሳኝ እድል ያስመልጡታል ብለን አናስብም። ጠቅላይ ሚኒስትር አብይ አህመድም ግን ዲፕሎማሲያዊ ጥረቱ እንደውም በሌላ መልኩ መነገር የነበረበት ስኬት ነው። ሌላው በጣም መጠንቀቅ ያለብን የኢትዮጵያ መገናኛ ብዙኃን የግብፅን ዜና በጣም የምናራግብበትና ለውስጣችን ሰላም የምናሳጣበት መንገድ በጣም መጤን አለበት። ለእርስ በርሳችን መንገዶች ለሌሎች የሚያመጡ ነው። ቆየት ብሎ በጣም የሚገርመው ነገር የወጡ መረጃዎች ነበሩ። አስደናቂ ከተባለ ኢትዮጵያዊነትን ከሚቀሰቅሱ ዶክተር አብርሃም በላይ ይባላሉ። የኢኖቬሽንና ቴክኖሎጂ ሚኒስትር ናቸው። ምን እንዳሉ ታውቂያለሽ? የፈጣሪን ዝናብና ውሃ ብቻ ነው እንጂ የምንጠብቀው ሐምሌንማ አናልፍም ሲሉ ነበር የተናገሩት።
በጣም ትልቅ ነገር ነው። ምናልባት ቀደም ብለህ እንዳልከው የግብፅን፣ የሱዳንን፣ የሌሎችንም ሀገር ዜናዎች እየመለስን ወደኛ ከመናገር ይልቅ የቤታችንን ስራ ያለብንን የሚጠብቅብንን ትኩረት ሰተን ሽፋን ሰተነው ቢሆን ኖሮ የሚመጣው ነገር ብዙ ውዝግብ ውስጥ አይከተንም ብዬ አስባለሁኝ። ግን ምናልባት ይሄንን ክፍተት የፈጠረው ጉዳዩን የያዘው የባለድርሻ አካል ከስር ከስር መረጃዎቹን በተገቢ ሁኔታ የማድረስ ክፍተት ኖሮበት ይሆናል ብለህ ታስባለህ?
በትክክል። እንግዲህ ምናልባት አረብ ሊግና የተባበሩት መንግስታት ድርጅት ነበረ ግብጽ ስትሸማገል የነበረው። ወደ አፍሪካ ህብረት ደግሞ ተመልሳ በአፍሪካውያን መዳኘት ስትጀምር እነዚሁ መሪዎችን ቁጭ ብለው አጀንዳ ላይ ሲነጋገሩ ነበር። ከተነጋገሩባቸው ጉዳዮች መካከል አንደኛ በ3ቱ ሳምንታቶች ውስጥ እስከ 3 ሳምንት በ2 ሳምንት ውስጥ ጉዳዮቹን ለመጨረስ ነው። ከዚህ በኋላ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ገጻቸው መልእክት ለቀዋል። እንዲሁም በተለያዩ መገናኛ ብዙሃንም መግለጫ እንዳይሰጥም ጭምር በውይይቱ እንደተነሳ ነው ሲነገር የነበረው። ግብጾች ግን ይህንን ክደው መግለጫ ሰጥተዋል። አሁንም ምክንያቱም ስራቸው እውነት ሳይሆን ሐሰት ነው። ስለዚህ ይመጣል የሚሉትን አማራጮች ሁሉ ከመጠቀም ወደኋላ ላይሉ ይችላሉ። ሌላው በ9 ዓመት ውስጥ ያልተፈታ ድርድር በ3 ሳምንታት ውስጥ ይፈታል ወይ? አንድ ጥያቄ ነው። ግብፅ ሌላ ጊዜ መግዣ እንዳይሆን የሚል ስጋት አለ። በግብፅ በኩል አንድ ቀንም ዋጋ አላት። ምክንያቱም በጣም መሰሪ መሰሪ ነው። ሁሌም ምንም የምታደርገው ነገር የለም። በዚህ 3 ሳምንት ውስጥ ግን ብዙ የገፋ አይደለም። የደን ምንጣሮ almost ተጀምሯል። የደን ምንጣሮውን በዚህ ጊዜያቶች ውስጥ ነው የሚያልቀው። 2 ሳምንት ደግሞ ከተባለው ጊዜ እኩል ሊሄድ የሚችል ነውና ነገ የምናየው ጉዳይ ነው። ሌላው በውይይቱ ላይ ተሳትፏል የተባሉ የናሁ ምንጮች እንዳረጋገጡት ከሆነ የውሃ ሙሌት አጀንዳ ጭራሽ እንደውም አልነበረም። የውሃ ሙሌት አጀንዳም እንዳልነበረ ነው ሲነገር የነበረው። በግብፅ በኩል የሚነሳው ሌሎች ሀሳቦች ናቸው። በ2 ሳምንት ውስጥ ወይም በኢትዮጵያ ፈቃደኝነት ወይም ሱዳንና ግብፅ ካልተስማሙ የሚል አጀንዳዎች አልተነሱም። በአጠቃላይ ግን በታላቁ የኢትዮጵያ ህዳሴ ግድብ ላይ የነበሩ ውዝግቦችን በተለይ ወደ ድርድሩ ለመምጣት ከ2 እስከ 3 ሳምንት ይፈጃል የሚል ነው እንጂ የእኛም ጠቅላይ ሚኒስትር ቢሆን በማህበራዊ ሚዲያቸው እያንዳንዱ ሁነቶችን ይከትባሉና እሱን እንመለከት ነበር። ያ ያልተደረገበት አንደኛው አማራጭም ሊሆን ይችላል። ስለዚህ ትልቁ ነገር ግን ኢትዮጵያውያኖች ዛሬ በጣም ስኬታማ ነን። ምክንያቱም የዓለም ኃያላን ሀገር የነጩን ቤተ መንግስት ገዢ ዶናልድ ትራምፕን ነበረ ለአዋዋይነት ግብፅ ስትጠራ የነበረው ማለት ነው፣ ልክ እንደ ሰነዶች ማረጋገጫ። ስለዚህ ያንን ሽረን ከአረብ ሊግም ሸርተት ብለን በአፍሪካ ጉዳዮች እንዲዳኝ ያደረግነው የኛ የዲፕሎማሲ ጥረት ነው ማለት ነው። ይሄ ዛሬ ላይ በጣም ትልቅ ትኩረትን ይዞ የነበረ ነው። ኢትዮጵያኖች እንግዲህ እንደ ቀላል አያዩትም። የማንነት መገለጫ ነው። ማንም ባለስልጣን በኢትዮጵያ የታላቁ ህዳሴ ግድብ ላይ የመወሰን ስልጣን የለውም። ማንም ቡድን ማለት ነው። እንደ ህዝብ ግን ተነጋግረን ማድረግ የምንችላቸው፣ እንደ ህዝብ ደግሞ የምናውቀው በዚህ ክረምት የፈጣሪን ዝናብና ውሃ ብቻ ነው የምንጠብቀው። የታላቁ የኢትዮጵያ ህዳሴ ግድብን እንሞላዋለን ማለት ነው። አንደኛው ርዕሰ ጉዳያችን ይሄ ነው።
እሺ፣ ልክ እንዳልከው እንግዲህ የዚህ ትውልድ ትልቁ የኃላፊነት ይህንን ግድብ ማስፈጸም ይሆናል። የታላቁ የህዳሴው ግድብ እንግዲህ በሚቀጥሉት 21 ቀናቶች ውስጥ ቀናቶችን እየቆጠርን ነው። ሁኔታውን የምናየው ይሆናል። ወደሚቀጥለው አጀንዳ ደግሞ ስናልፍ የናሁ የክትትል ዜና ክፍል ባልደረቦች መካከል ሰሞኑን የያዛችሁት ርዕስ የኤፈርት መጋዘንን ጉዳይ እየተመለከተ ነው እና ከዛ ቡድን ውስጥ መካከል አንተ አንዱ ነህና ምንድን ነው ይሄ ጉዳይ ምን ይመስላል? እስቲ።
በትክክል እንግዲህ በዜናችን የምንመለከተው እንደዚሁም ደግሞ በፕሮግራማችንም የምንዳስሰው ጉዳይ በተከታይነት የሚሆነው በትግራይ መልሶ ማቋቋሚያ ድርጅት ኤፈርትን በተመለከተ ይሆናል ማለት ነው። ከዚህ በፊትም የተለያዩ ክትትል ዜናዎችን እየሰራን ይገኛል። ይህ ተቋም ምናልባት በአቃቂ ቃሊቲ ክፍለ ከተማ በተለይም ማሰልጠኛ አካባቢ ተብሎ የሚጠራው ከሳሪስ አቦ ዞረሽ ተመልሰሽ በማሰልጠኛ በኩል አቦ እስከምትደርሽበት ድረስ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በተለይም ከውጪ የሚመጡ እቃዎች በሙሉ በመጀመሪያ custom የሚደረጉበት፣ እዛ ተራግፈው የቀረጥ ስነስርዓታቸውን process ኦቻቸውን የሚያካሂዱበት ግቢ ምናልባት የመጋዘን ኪራዩን የሚያከራየው ኤፈርት ነው ተብሎ አንድ መረጃ ተሰጥቶናል። ይህ ተቋም በምን መልኩ ያንን ስራዎች አገኘ? ለመንግስትስ የሚሰጣቸው እንትኖች ምንድናቸው? ክፍያዎች፣ በአጠቃላይ ደግሞ ከዚህ የሚገኘው ገቢ ለአንድ ድርጅት የሚገባ ከሆነ በኢትዮጵያኖች ሀብት፣ በኢትዮጵያኖች የጋራ ሀብት ላይ በሆነው ፓርቲዎች መደራደር ይችላሉ ወይ? ለምሳሌ አንደኛው ከፓርቲ ድርጅት ከሆነው መካከል ኤፈርት አንደኛው ነው። ኢህአዴግ ፈርሷል ሲባል ደግሞ የጋራ ሀብቶቻችንን እንከፋፈላለን የሚሉ ሀሳቦችን አምጥተዋል እነዚህ ድርጅቶች። ይህ ሀብት ደግሞ የህዝብ ነው፣ የፓርቲ ነው ወይ? ኤፈርት ራሱ ይመለከተዋል? እንደ ኢህአዴግ ራሱ ይከፋፈሉታል ወይስ ለየትኛው ይገባል? ይሄንን በትክክል የምንመለከተው ጉዳይ ነው። በሌላ በኩል ደግሞ እዚህ ተቋም ውስጥ ያየነው ነገር ይግባኝ የሚባል ነገር የለም። የተቆረጠበሽን ነገር ትከፍያለሽ፣ ካልከፈልሽ ምናልባት የነበረው እቃ ወደ መወረስ ወደ እያንዳንዱ ነገሮች ይሄዳሉ የሚሉ መረጃዎች ናቸው የደረሱን። ይህንን መረጃ ለማጣራት ከተከታይነት እንግዲህ ማለት ነው የመንግስት አካላት በሮቻችሁን ክፍት አድርጉልን። ተጠቃሚ አካላት ባለሀብቶችም ሊሆኑ ይችላሉ፣ ከንግድ ጋር እንቅስቃሴ ያላቸው መረጃዎቻቸውን ወደ ናሁ ቴሌቪዥን ይዘው የሚመጡ ከሆነ ምናልባት እንደዚሁ ትኩረት የምናደርግበት ነው። ይሄ ግቢ በካርታው በካሬ ወይም 10,000 5,000 ካሬ ብለሽ የምታስቢው አይደለም፣ በኪሎ ሜትር ነው የሚለካው። በጣም ሰፊ ግቢ ነው። ግን ይሄን ግቢ ማን ነው የሚያስተዳድረው፣ የማን ሀብት ነው የሚሉትን ነገሮች ነው የምንመለከትበት። የህዝባዊ ወያነ ሓርነት ትግራይ አመራሮች እንግዲህ ኤፈርት በ17 ዓመታት የትጥቅ ዘመናቸው የተሳተፉ የቀድሞ ታጋይና ቤተሰቦቻቸውን ለመደገፍና የትግራይ ክልልን መልሶ ለመገንባት የተቋቋመ ድርጅት እንደሆነ ነው የሚነገረው። በዚህ ውስጥ በተለይም ከኢትዮጵያ ልማት ባንክና ንግድ ባንክ ለመያዣ ዋስትና በቢሊዮን የሚቆጠሩ ብድር በመውሰድ ገንዘቡን ባለመመለስም ባንኮች ለኪሳራ ደርሷል የሚባሉ መረጃዎችም አሉ። እነዚህስ ምን ያህል እውነት ናቸው?
የምናጠናቸው ነው። ሌላው ጉና ንግድ ድርጅት፣ መሰቦ ሲሚንቶ ፋብሪካ፣ አልመዳ ጨርቃ ጨርቅ ፋብሪካ፣ ሼባለዘር ኢንዱስትሪ ከዚህ ኤፈርት የሚባሉ ድርጅቶች ውስጥ የሚገኙ ናቸው ማለት ነው። በአገልግሎት ዘርፍ የተሰማሩት ትራንስ ኢትዮጵያን ምናልባት ማንሳት እንችላለን። መስፍን ኢንጂነሪንግ፣ ሱር ኮንስትራክሽን የመሳሰሉ ኩባንያዎችን በስሩ ያካተተ ነው ኤፈርት። ይሄኛው በተከታይ የክትትል ዜናችን የምንመለከት ይሆናል። ልክ እንደተባለው እንግዲህ የሚመለከታቸው አካላቶች ወደኛ አቤቱታቸውን በማምጣት የሚመለከተውን ነገር እናያለን። ለመጨረሻ ላይ እንግዲህ አንድ ትልቁ ነገር እንኳንም ዘንቦብሽ ድሮም ጤዛነሽ የሆነባት ሀገራችን ሰነዶች ማረጋገጫ ላይ ማለት ነው ሰኔ 17 ጀምሮ ማንኛውም አይነት የማይንቀሳቀሱ ንብረቶች የሽያጭና የስጦታ ውል ማዋዋል ቆመዋል። ይህ ማለት ንግድ በሌለበት ያለሽን ሀብት
ከመቼ ጀምሮ አልከኝ?
ከሰኔ 17 ጀምሮ ሸጠሽ መጠቀም አትችይም። በስጦታም ሊሰጥሽ ማዋዋል የምትችይበት አጋጣሚ የለም። ይህ ለምንድን ነው ስንልም በቀጣይ የምንመለከተው ነው። በአንድ በኩል ምናልባት የሚታዩ ነገሮች አሉ። የሙስና ሂደቶችን ለመቋቋም የሚደረጉ ነገሮች አሉ። ሀገር ዘግተሽ አይደለም በእርግጥ የሙስና ወንጀልን የምትከላከየው፣ ሀገር ክፍት አድርገሽ በዘረጋሽው system በዛ መልኩ ነው ሙስናን መቆጣጠር የሚቻለው።
ገቢዎች ባለስልጣን ይህንን ያደረገበት ምክንያት አሳውቋል።
የማይንቀሳቀሱ ሰነዶች ንብረት የሰነዶች ማረጋገጫ ነው ይህንን የሚመራው። ያን የተደረገበት ምክንያቱ እንግዲህ ላልተወሰነ ጊዜ የሚል ነው። አጭር ደብዳቤ።
የጊዜ ገደብ የለውም።
በጊዜ ገደብ የለውም። በቅርንጫፍ ጽሕፈት ቤቶች ናቸው የተለጠፉት። ስለምን ብለንም በቀጣይ የምንመለከታቸው ጉዳዮች አሉ። ከዚህ ጀርባም ደግሞ ትልልቅ የሚመዘዙ ትልልቅ ጉዳዮችም አሉ። እሱም በናሁ ቴሌቪዥን የክትትል ዜናችንና ፕሮግራማችን ይዘን የምንመለስ።
መልካም፣ በጣም ነው የምናመሰግነው ነጋሽ። እንግዲህ ጥቆማችሁንና አስተያየታችሁን በዚህ ዙሪያ ላይም በሌሎችም ጉዳይ ላይ እንድትሰጡን መልእክታችንን እናስተላልፋለን። ወደ ቀጣዩ ዜና እናልፋለን። እናመሰግናለሁ ነጋሽ።